እረፍ እረፍ፣ ያስጠላል።
ሳሪዛ ስትናገር
በቃ እረፍ እረፍ።
እነዛ ሰዎች የት ነበሩ? አሁን የሚሉ ሰዎች የት ነበሩ?
No No ይመቻችሁ። ሳሪ እኔ ችግር የለብኝም፣ ግን እኔ ይሄን አልደግም። አንድ ሰው ቢደበደብ ጥርሱ ቢርገፍ ምን ማለት ነው? ይሄ No እንደዛ ሳይሆን እኔ ጥርሱ ይርገፍ ምናምን ይሄን
ራስ በቂ
እንኳን የመቱት ተባብረውት እዚያ ያደረሱት ሰዎች እንኳን
አልደግፍም። ይመችሽ ሳሪ። እኮ አንተ መደገፍ ትችላለህ። እኔ ይሄን አልደግፍም። ገባ?
ራስ ስማኝ፣ በቂ ምን
ማንም ሰው ስለረዳ ጥርስ ያርግፍ ምናምን ነገር
ለልጁ ልጠቅም አይደለም ልጎዳው
ጆከር
ማንን ስለረዳ ጥርስ የሚያረግፍ?
ጆከር በቄ ራሱ እኮ አዎ ተጣልተን ነበር፣ ግን አልመታሁትም።
ምን የምን ማለባበስ ነው?
Keyboard ኡ ወርውሬ የመታው
አንተ ጤነኛ ነህ ግን?
ገብቷል። እራሱ እኮ Guys
ራስ ራሱ ትልቅ ቂም አለበት ማለት ነው። ከሱ ጀርባ የሆነ comment ኡን እየኮመተ ያለ እሱ ነው።
ሳሪ ነው የሚለው ማለት ነው። አንድ ቀን አሁን እዚህ ዱባይ ላይ በቂ ቆይ አንዴ፣ እዚህ ዱባይ ላይ አንድ ሃይላንድ ውሃ
በሌላ መንገድ
ለልጁ ለምን የሚጠቅም ነገር አሰብ
የአንድ ድርሃም ውሃ ገዝታችሁ ማሰጡ ሁላ እዚህ ጋር መታችሁ ተደብድቦ ነበር።
ሳሪ መስዬ ቆይ አንዴ።
እናውቃለን። ስነ ስርዓት ያዙ።
መስዬ አንዴ ጆከር ኡስማን ዛሬ እያንዳንዳችሁ ቤት ከፍታችሁ ታወራላችሁ አይደለ? እኔ አሁን ተናግሬ የመጨረሻ መውጣት ስለምፈልግ ነው። ሳሪ ID ው ሲሰራ
ልጁ እንዳይረዳ ነው የምታደርጉት። እናቴ
ጆከር ልንገርህ፣ 5000 ድርሃም አጠቃላይ 6000 ድርሃሙ ከኔ ነው የተደረገው። ከህዝቡ የተዋጣው 1200 ድርሃም ነው። እሱም የኔ ልጆች የኔ follower ኦች ናቸው መጥተው የሰጡት። ከዛ በተረፈ ኡስማን የሚለብሰው ልብስ አጥቶ እንደዛ መከራውን ሲያይ ዞር ብለው ያላዩት ሰዎች ዛሬ ኡስማን መሲ በደለችው ብለው መሲ ID ስላሰራሽለት በኡስማን ፈመስሽ ያላችሁ ሰዎች አላችሁ፣ ዝምባሞች ማለት ነው። በኡስማን እኔ ኡስማን እናቴ ብሎ ነው የሚጠራኝ።
ማነው የፈመሰው?
Okay እኔ live ላይ እንኳን ይዤው አልመጣሁም። ኤሚኬ ጋር 2 ወር ሲቀመጥ ኡስማን ጭንቅላቱን ደፍቶ የሚሰራ ልጅ ጎበዝ፣ ጠንካራ ልጅ ነበረ። በቄ ጋር መጣ። ሁሉም ነገር ክፍት ሲሆንለት ጊዜ እንትን አለ፣ በራሱ mood ተንቀሳቀሰ። ልክ ጠጥቶ ሲመጣ እኔ ምን አልኩት? እንዲፈራ እንዲ በቃ እሺ ብሎ እንዲፈራ ብዬ ID ህን ነው cancel የማደርገው፣ አርፈህ ተቀመጥ አልኩትኝ። እችን ነገር ይዛችሁ ታሮጡታላችሁ። አንዳንዴ ልንገራችሁ፣ ኡስማን ነገም ሆነ ዛሬም ሆነ እኔ እህቱ ነኝ። ተግባባን። አንዳችሁ ትላንትና እንደዛ በረንዳ ሲያድር ለምን ዱባይ ላይ ሆናችሁ ቤታችሁን ከፍታችሁ ስታላዝኑ የነበራችሁ ለምን ቤታችሁ ከፍታችሁ አላሳደራችሁትም? ለምን አሁን ኡስማን ሲጠጣ ለምን ከእጁ ላይ ብሩን ቀምታችሁ ለምን እንትን እቃችሁን ልሸጡ ነው ቤታችሁን የከፈታችሁለት? በየ comment ኡ እያንዳንዶቻችሁን አይቻችኋለሁ። ሳሪ ስትረገጥ፣ ሙና ስትረገጥ፣ እኔ ስሰደብ ያልሰድ እኔ በየ comment ኡ ላይ እኮ እያየኋችሁ ነው። እስቲ ኡስማንን እውነት
እኔ አሁን ይኸውልሽ ይሄ ልጁን አጀንዳ እየተፈለገ በቃ የራሳችሁን ስራ ለመስራት እናንተን ለማለት እንጂ ልጁን ለመርዳት ልጁን ለማገዝ አይደለም።
ላ ጆከር በቄን ደግሞ ይፋቱት። ለምን እንደሆነ ታውቃለህ? በቄ ሲጀመር ናቶሎ እኔ አግዛለሁ እኔ ጋር ይስራ ብሎ
በቀደም ዕለት እኛ ገብተን ሳር የአጭር ነገር እኮ ነው። እኛ በቀደም ገብተን እኔ ሌላ ነገር ይመጣብኛል
አበቃ። ስለዚህ በቄ ጆከር ወንድሜ ስማኝ፣ ትናንትና በቄ በነበረው ነገር ተጣልታችኋል። አዎ ተጣልተናል፣ ይሄን ይሄንን ብሎ ተናግሯል። አሁን ግን እኔ ካሜራ ምናምን የምትሉት ነገር ትናንትና ስትሉ ነበር። እዛው ላይ ጠየቅኩላችሁ፣ መልስ ሰጠ። በቃ አለቀ። خلاص በቄ ምን አደረገ? ለምሳሌ በቄ ብዙ ዋጋ ከፍሎ የተነሳ ልጅ ነው። ከይቅርታ ጋር ልንገርህ፣ ብዙ መከራ የከፈለ ልጅ ነው። ብዙ ነገር ስለ መልካምነት ብሎ ነው እንጂ ያደረገው። በዛ ላይ እንዳላችሁት ከሆነ ዛሬ ኡስማን ራሱ እንዳልተመታ ተናግሯል ብሏል። አለቀ በቃ። በቄ ችግር ካለባችሁ ከኛ ጋር ተነጋገሩ። ከዛ ውጪ ኡስማን በጣም ያሳዝናል። ህይወቱ በጣም ያሳዝናል። ኑሮ በጣም ያሳዝናል። ሁሉ ነገሩ በጣም ያሳዝናል። እንደ ሰውኛ እኔ በጣም ነው ያሳዘነኝ። እግዚአብሔር አምላክ ልቦናው እንዲመልስለት ወደ ራሱ እንዲመለስ ጥረት አደርጋለሁ የሚል ሰው ካለ እኔም መሲ ሙኒትም የምር ማለት ነው ደብድቦታል ደብድቦታል ሲሉ እሱ ራሱ
እንደውም አሪፍ አድርገሻል። እሱ እንደውም እሱም ባትጠይቂ እንደውም ጭራሽ በጣም
በጣም ከዛ እኔ ምን አልኩኝ መሲ እኔ ልጠይቀው ነው በቄን ስሚ commentator ኦች የሚሉትን ብዬ ጠየቅኩት። በቄን አይን ያልመታሁትም አለ። ካልመታው ደግሞ خلاص ካሜራ ቢያሳይ ለበቄ ነው እንጂ ለራሱ ኤልሳ መጀመሪያ ማየት አለ እያ መጀመሪያ አሁን ችግሩ ምን እንደሆነ ታውቃለህ? ራስ በቃ በሆይ ሆይታ ነው ያለው ሰው ሁሉ በሆይ አሁን በቂ
No ይሄ ከታች እንትን የሚለውን ተውት። ልጁን እኮ ለዚህ ያደረሳችሁት እናንተ ናችሁ። በቄም ደግሞ በጣም ተባብሮታል። ልጁን ከሚባለው በላይ በቄም ተባብሮታል። ግን አሁንም ደግሞ ችግር ካለ በቃ ራሱን ያጥራ።
ልጁም ካሜራ ይታይልኝ እያለ ስለሆነ እንጂ በቂ የሚሄድ ልጅ ከሚገባው በላይ ተባብሮታል። ማንም ሰው ያላደረገውን አድርጓል ከእናንተ ጋር ሆኖ። ግን አሁን ለሱ ለህሊናውም ለስሙም እንዲጠራለት ካሜራውን በቃ ያሳይ። ሌላ ምንም ነገር የለም።
እኮ guys፣ እናንተ አሁን የምትሉ ሌላ ዓለም ነው። እኔ ትናንትና የጠየቅኩት እዛ ጋር ሲደባደቡ ልጁን አሳየን ልጁን አሳየን ስትሉ ስለነበረ እኔ ደግሞ ካሜራውን በቄ ተደባድባችኋል ያልኩት commentator መቶታል መቶታል ስትሉ ነው በቄ። ለዛ ነው ስትጽፉ ስላየሁኝ በቄ ለምንድን ነው ያለ ጥፋቱ እንደዚህ የምትሉት ብዬ ነው እንትን ያልኩላችሁ የጠየቅኩላችሁ። ስለዚህ እሱ ካሜራ
በቃ ከታች አለ በቃ
አለ በቄ አለ አለ ግባ። እሱ ካሜራ የማሳየት ችግር የለበትም። ሲጀመር ራሱ ንጽህናውን ያወጣል። እሺ አለ ላስገባ በቂና ግባ ካላስ እዳ ገባን እኮ guys፣ ተበጠበጥን። አንተንም በጠበጥን፣ እኛም ተበጠበጥን።
ሳሪ የሁላችሁ ኑና መሲም አለች። የምትፈልጉት ሰው በዛ ብላችሁ ለማስረጃም ይሆናችኋል። ኑና ካሜራ ተከፍቶ ኑና እዩት ሁላችሁ የተደበደበበት ቦታ ካለ። አዎ keyboard ኡን አንስቼ ወርውሬዋለሁ። አልመታሁትም። ብመታ ራሱ ደስ ይለኛል። እውነት ለመናገር ያንን ሁሉ ስድብ እኮ እኔ ቁጭ ብዬ ነው face to face ተቀምጬ እኮ ነው እየሰደበኝ አለ። እኔ እኮ ሰው ነኝ፣ አምላክ አይደለሁም። አምላክ ነው እያየ ሁሉ ነገር ሊያልፍ የሚችለው። እኔ ሰው ስለሆንኩ ደግሞ አዎ ግንፍል ብሎ በጣም ተናድጃለሁ። በጣም እየሰደበኝ ነበር። አይደለም face to face ቁጭ ብላችሁ እንደዛ ተሰድባችሁ በሚዲያው እንኳን ተሰድበን ያዙን ልቀቁኝ አይደል እንደምንለው ሁላችንም ብንሆን ለምንድን ነው የተሰደብኩት ብዬ እኮ ብዙ ነገር ልናገር እችላለሁ በሚዲያው እንኳን ተሰድቤ። ስለዚህ አሁን ሙልጭ አድርጎ ሴት ልጅ እንኳን እንደዛ አትሳደብም። እሱ የሚሳደበው ስድቦችን ኑና እዩት፣ ስድቡንም ትሰሙታላችሁ በዛው። ከዛ ወደ ዘር ወደ ሌላ ወደ ሃይማኖት ምናምን የወሰዳችሁት ነገር ካላችሁ ደግሞ ስለ ዘር ከፈለጋችሁ ደግሞ እኔም ወጥቼ መናገር እችላለሁ። ስለ ዘር ዛሬ አይደለም እኔም መውጣት ካለብኝ ትላንትና በጣም ብዙ ነገር ሲፈራረቅብኝ መውጣት እችል ነበር። ግን ከዛ ሁሉ ነገር ስለሌለሁት ነው። እኔ በቃ ዘሬም ምኔም ሁሉ ነገሬ እምነቴ ስለሆነ ነው። ገባችሁ አይደል? በቃ ተውኝ። የማትተውኝ ከሆነ እኔንም ወደ ሌላ ነገር ነው የምትወስዱኝ። መናገርም አልፈልጋቸውን ነገር ምናምን በቃ ልወርዱላ እችላለሁ። ወደ ሌላ ነገር ልናገር እችላለሁ። እኔ እናቱ እንኳን ትተዋለች። አንድ አረብ ሀገር ሲወጣ ለምን አልከለክ ለምን አልያዘችውም? ለምን አላሰረችውም?
አንዴ በቂ መሐመድ ትናንትና ቃል ገብተህልን ነበርና invite አድርጌልሃለሁ። Please location ህን ላክልን። ታች አለ መሐመድ።
ማሬ መሐመድ እየገባልኝ አይደለም። እኔም invite አድርጌዋለሁ ግን እየገባ አይደለም። ማሜን አግባ። ስማ በቂ አንድ ነገር ልንገርህ። እኔ ማለት ነው ትናንትና በ comment እንደዛ ሲሉ ስለነበረ ነፃነት እንዲወጣ እንዲጠራልህ ነው የጠየቅኩህ። ገባህ? ምክንያቱም በቃ አንተ ነፃ ነህ፣ በቃ ነፃ ነህ። ከዚህ ውጭ ደግሞ አንድ ነገር ልንገርህ፣ ማንም በሚለው ነገር እኛ የምናውቅ እናውቃለን። ምክንያቱም አንተንም ጦስ ውስጥ ያስገባን እኛ ነን። እኛ ባናመጣ ኖሮ፣ እኛ እንደዚህ ባንል ኖሮ አንተ ይህንን ነገር እንትን ማለት እዚህ ነገር ውስጥ አትገባም ነበረ። ስለዚህ በዚህ ነገር ሁላችንም ደግሞ ሁላችንም ይቅርታ ጠይቀናል። ለተፈጠረው ነገር አንተን ጦስ ለማስገባታችን ማለት ይቅርታ ጠይቀናል። ከዛ ውጭ ትናንትና ግማሹ የእንትን አሽቃባጭ ሲሉን ነበረ። የበቂ አሽቃባጭ፣ የሀብታም አሽቃባጭ ናችሁ፣ ልጁን ID ከለከላችሁት፣ እንደዚህ ያደርጋችሁ ሲል ነበር። ግማሹ ጎበዞች ሲል ነበር። አሁን ደግሞ ወደ አንተ በምን እንደተዞረ ራሱ አላውቅም። አሁን ካሜራ ይክፈት፣ ካሜራ ይክፈት፣ ካሜራ ይቆረጣል፣ ካሜራ ይላሉ። ደግሞ ምናችሁ ምን እየገባኝ አይደለም ከይቅርታ ጋር።
ምንም
ሳሪ ምንድን ነው በቂ አሁን አንተ of course ሁላችንም እናውቃለን። በቂ ለልጁ ጥሩ ነገር አድርገህለታል። ማንም ይሄን የሚክድ ሰው የለም። ግን አሁን ልጁም ካሜራ ይታይ ምናምን ስላለ ህዝቡም ተወዛግቧል። አንተም ስምህን ታጠራለህ በዛው እንጂ ከዛ ባለፈ አንተ ለልጁ ያደረግከውን credit ማንም ሰው የሚጠፋው የለም። ግን በቃ ስምህም እንዲጠራ ሰውም ደግሞ እንደዚህ ለሁለት ተከፍሎ አሁን ሰው አብዛኛው ሰው ለሁለት ተከፍሏል። ሁለት ሀሳብ ይዞ ነው እየተንቀሳቀሰ ያለው እና እሱን ግልጽ ማድረግ ነው brother።
ወይ ጣጣ።
ምንም ችግር የለውም። ኑና እዩት። ካሜራ ራይታችሁ ብዙ ሆናችሁ አንድ ሰው ከሆነ ደግሞ በቂ ጉቦ ከፍሎት ነው ምናምን እንዳይባል ደግሞ ሳሪም አለች። ተሰብስባችሁ መታችሁ ማየት ትችላላችሁ። መቼስ ካሜራውን አምጥቼ
እነ ሳሪ እነ መሲ አሉ። እናንተ ሄዳችሁ እንትን በሉ አይሻልም? ሳሪ
ኧረ እኔ እዚህ እኮ ነኝ፣ እዚህ ነኝ፣ እሄዳለሁ እኮ ግን ይኸውልህ ራስ በጣም ችግር ውስጥ ነው ያለ ነው የሚልህ ገባህ? አሁን እኔ በቄ ችግር ውስጥ ማርያምን እውነቴን ነው። እኔ በቄን እኛ ችግር ውስጥ እንዳስገባ ነው የማውቀው። እንዲህ ስትናገር የበቄ አሽቃባጭ አለቅላቂ ትባላለህ።
ይኸው አሁን ኤልሳ ልጅቷ መጥተዋለች ነው የምትለው። እኔ አላየውም አልሰማውም።
ሳሪ ያ ከዚህ ሁሉ ሰው ሁለት ሀሳብ ሁለት ሶስት ሀሳብ ይዞ ከሚንቀሳቀስ በቃ ካሜራውን አሳይታችሁ እኮ ከዛ በኋላ ያለውን ነገር መዝጋት ነው በቃ አይሻል እንጂ ካልሆነ ይሄ የሚቀጥል ነው። ልጁም ስለሚናገር አይቆም። ግን እንዳልሽው ካሜራው ቢታይ ሁሉም ነገር ይቆማል። ከዛ በኋላ ጥፋት ካለም ቁጭ ብሎ መነጋገር፣ ጥፋት ከሌለም that's it በቃ እዛ ላይ ይቆማል ነገሩ። እንደዛ ካልሆነ ግን ሰው አያቆም ማውራቱ ሌላ ሌላ ነገር መባሉ የሚቆም አይደለም።
ኑና እዩ፣ ችግር የለውም። ካሜራ ኑና እዩ። ከኔ ጋር የተፈጠረው ነገር እንዳለ ተቀምጦ ነው ያለ ካሜራ። ጭራሽ አልከፈትኩም። ምክንያቱም እኔ ጋር የተፈጠረውን ነገር አውቃለሁ። ለምን ከፍቼ ድጋሚ አየዋለሁ? መታችሁ ማየት ትችላላችሁ። አይደለም ለድብድብ ለግድያ ራሱ የሚጋብዝ እኮ ንግግር ነው የሚናገረው። ማንን እኔም ብቻ አይደለም እኮ በስተመጨረሻ እኮ ሙሉ ለሙሉ ሀበሻ እያለ ነው የሚሳደበው ሲሳደብ የቆየው ሰው ራሱ አለ እሱን ግብ ግብ ውስጥ ሌላ ጥል ውስጥ አለመግባታቸው ራሱ ሰው ራሱ በጣም ስለሚያስብ ነው ማለት ነው። ገባችሁ አይደል? ሀበሻ ምናምን ምንም አይሰማችሁም እናንተ። ሀበሻ እኮ ክብር አይወድልለትም
በቂ ያ እንደዛ የሚለው of course አሁን እንረዳለን እኮ ግን ልጁ ያለበት ሁኔታ ደግሞ በቂ
እና በዛ ልክ ታዲያ ያ ሁሉ ሀበሻ ውስጥ እየተሳደበ እነሱ ዝም ማለታቸው ራሱ ትልቅነት ነው።
Okay comment ላይ ብዙ Comment ላይ ሲሳደብ ብዙ ሰው እኮ ተሳስቶ ብዙ ነገር ይናገራል ሰዎች። እኛም ሁሉ comment ላይ መጥፎ ነገር ሲሉን ሰዎች እንሳደባለን። ግን ልጁ ደግሞ አንደኛ ያለበት ሁኔታ ይታወቃል። አሁን ጭንቅላቱ ይታወቃል እንጂ አበሻን ስለተሳደበ ማንም ሰው ይሄን ሊደግፍ አይችልም። ግን ልጁ አሁን ላይ ያለበት situation ደግሞ
ትናንትና በቄ ደብድቦታል ሲሉ ነበረ። ስማኝ አዳምጠኝ፣ ይኸውልህ ራስ ቆይ ስማኝ ሲሉ እኔ በቄ ተመታችኋቸዋል እንዴ ብዬ ስጠይቀው አይ እንትን ወርውር ያለው ግን አልነካውም አለ። አሁን ደግሞ ሴት ናት የመታችሁ ይላሉ። ተመልከት እንግዲህ ተመልከት።
እኔ ከሴቷ ጋር ግብ ግብ በያዙት ሰዓት እኔ ሙኒትን ፍለጋ ሄድኩት።
አሁን ይኸውልህ
Live ላይ ነበርኩኝ። እኔ ስመለስ normal ሰላም ናቸው። ወደ እነሱ ስመለስ ግብ ግብ ተፈጥሮ ነበር። አላየሁትም። እሱን ነገር ልናገር አልችልም። እኔ አሁን
እኮ ያው ሁሉንም ካሜራው ስለሚያወጣው በቂ already ካሜራው ላይ ማየት ስለሚቻል ከዛ ሁሉንም ነገር ግልጽ ማድረግ ይቻላል።
ውጪ ላይ ነው ደግሞ እሱ እኔ ጋር አይደለም።
ከዛ በኋላ ግን ያ ነገር እስካልሆነ ድረስ ግን በቃ እንደዚህ ሌላ ነገር ሰው ማሰቡን ማውራቱንም ያቆማል ብዬ አላስብም። ሰው በሁለት በሶስት ሀሳብ ተከፍሏል።
No ምንም ችግር የለውም። ኑና ካሜራውን እዩ።
ይኸው አለ እኮ ራሱ ባንደበቱ ኑና ካሜራ እዩ አለ። ማየት የሚፈልግ ደግሞ መሄድ ይችላል፣ መብቱ ነው። መሲ ዝም በይ። መሲ እኮ አይደለም የማወራው guys ሳሪ በይ።
ምን ተፈጥሮ ነው ደግሞ?
ኧረ ተወኝ፣ አዙሮ ሊደፉኝ ነው።
በቂ ሰላም
ሰላም ጆከር፣ እንዴት ነህ?
ተወኝ አይደለም።
አለን brother።
እንግዲህ ተደብድቤ ያለው ካለ ካሜራ አለ። ካሜራውን መታችሁ ማየት ትችላላችሁ።
እንኳን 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 የደበደብከው ጥርሱን ሳታራግፉትም ነበር።
መሲ አለች፣ ሳሪ አለች።
ማን ነው ደበደብ ካልደበደብክ?
ያላስቀምጣሉ እኮ።
በቃ የሰው ልጅ ስራ ሲኖረውና አንዳንድ ጊዜ ምንድን ነው የምታስቡት? ጤነኛ እኮ ነው ልጅ።
No ግን ጆከር ለምንድን ነው የሚደበደበው? ትመልስልኛል? እምልህ አሁን አንድ ሰው
ማን ይደበድበዋል?
እኮ አይ ሰው አሁን እንደዛ ሀሳብ ይዞ እየተንቀሳቀሰ ነው ታውቃለህ። ልጁ ተደብድቧል ምናምን የሚባል ነገር አለ።
ለምን? እንዴት? No፣ እኔ ሀቅን
ከዛ ሁሉ ነገር ግን ልጁ እሱ በቂም
አዳም
ስሙን እንዲያጠራ ታውቃለህ። እሺ
ሀቅን ለምንድን ነው ስሙ የሚጠራለት? የምን ወደ ሌላ ነገር ለምን ታስገባላችሁ?
አይደለማ ለእሱም ጥሩ አይደለም እኮ ይሄን የታመመ ልጅ መታ ምናምን እየተባለ ሌላ ስም ነው የሚለጠፍበት እሱ ላይ።
ለእሱ ምንድን ምን አድርጎ ተደበደበ? አሁን እኔ ጥያቄ የምጠይቀው ምን
ሰድቦኝ አለ እኮ ሰድቦኝ
ምን
ሰድቦኝ አለ እኮ።
አሃ ሊወራወሩ ይችላሉ። ሰው እዛ ጋር እንደዛ ተው ብለኸው ተው ብለኸው የስካር መንፈስ ማንም ሰው ያውቀዋል አይደል? በዚህ አጋጣሚ የሆነ ነገር ሊፈጠር